ሁሉም እናቶች የቅድመ ወሊድ ክትትል አድርገው በጤና ተቋም እንዲወልዱ ጥረት እየተደረገ መሆኑን የአዊ ብሔረሰብ አስተዳደር ጤና መምሪያ አስታውቋል። እናቶች በጤና ተቋማት መውለድ የሚያስችላቸውን ምቹ ሁኔታ እንዲሟላ እየተደረገ መሆኑም ተገልጿል። ለበለጠ ጥላውን ዘገባ ብዙአየሁ ምስባክ።
እናቶች ያለ ቅድመ ወሊድ ክትትል በቤት ውስጥ ሲወልዱ ለተለያዩ ችግሮች ይጋለጣሉ። ይህንን ችግር ለመቅረፍ የቅድመ ወሊድ ክትትል አድርገው በጤና ተቋም እንዲወልዱ የጤናማ እናትነት ወር እየተከበረና ለእናቶች ግንዛቤ እየተፈጠረ በመሆኑ በጤና ተቋም የሚወልዱ እናቶች ቁጥር እየጨመረ መጥቷል። በስልክ ያነጋገርናቸው የአዊ ብሔረሰብ አስተዳደር ቻግኒ ከተማ ነዋሪዋ ወይዘሮ እናት ፋንታ ቢሻው ክትትል አድርገው በጤና ተቋም መውለድ በቤት ውስጥ ከመውለድ የተሻለ እንደሆነ ነግረውናል።
በቤት ወልጃለሁ አንድ ልጅ። ገጠር በረሃ ላይ ስለቆየው ያ በጣም ችግር ላይ ነበረ። ግን ጤና ጣቢያ ላይ በጣም በደቂቃ ነው የወለዱ። አሪፍ ነው። የሐኪም ቤቱ መውለድ ምርጥ ነው።
ሌላኛዋ የቻግኒ ከተማ ነዋሪ ወይዘሮ ሀና ይሽሽም ሁሌም በጤና ተቋም የመገላገል ልምድ ስላላት ለችግር ተጋልጣ እንደማታውቅ አንስታለች።
እኔ አሁን ሁለተኛዬ ነው። ከ3 ወር ጀምሬ ነው። በፊትም አሁንም እከታተሉ አሪፍ ነው። እኔ ጋር የደረሰብኝ ነገር የለም። አሪፍ አድርገው ነው የሚያስተናግዱኝ እስካሁን በሁለቱም።
በተለያየ ጊዜ በተፈጠረ ግንዛቤ የእናቶች በጤና ተቋም የመውለድ ፍላጎት እያደገ መምጣቱን የገለጹት የቻግኒ ከተማ ጤና ጣቢያ አዋላጅ ባለሙያ አቶ የሸዋ ሳምሳሉ ይህ ተግባር ተጠናክሮ እንደሚቀጥል ተናግረዋል።
ቤት መውለድ ጎጂ ባህል፣ እናቶች ከችግር መውለድ አለባቸው የሚለውን ነገር ሀሳብ ይዘን የቀበሌ አንዳንዱ ባለሙያ ተመድቦ ቃኑ ተሰጥቶ በዚሁ ፕሮግራሙ መሰረት ወጥተን ነው የምናስተምረው። ይህ ስለሆነ በዚህ ላይ አሁኑ ላይ እናቶች አሁን የሚሰጡ ምላሾች እና እንትኖች በጣም አሪፍ ነው።
በብሔረሰብ አስተዳደሩ የሚገኙ እናቶች የቅድመ ወሊድ ክትትል አድርገው በጤና ተቋም እንዲወልዱ ከፍተኛ ጥረት እየተደረገ መሆኑን የገለጹት ደግሞ የአዊ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አየለ አልማው ናቸው።
እናቶች ቤታቸው ወልደው ባላስፈላጊ የደም መፍሰስ ችግር ውስጥ እንዳይገቡ፣ ሕይወታቸውን እንዳያጡ በጤና ተቋም መውለድ መቻል አለባቸው የሚል ስራ ይዘን እየሰራን ያለንበት ሁኔታ ነው ያለው። እናቶች 9 ወር ከሞላቸው በኋላ ማቆያ ክፍል እንዲገቡ ስራ እየሰራን ያለንበት ሁኔታ ነው ያለው። ቀድመውም ደግሞ እናቶች ክትትል እንዲያደርጉ ስራ እየተሰራ ነው ያለው።
እናቶች በጤና ተቋም እንዲወልዱ ምቹ ሁኔታዎች መኖራቸውን የገለጹት መምሪያ ኃላፊው በግማሽ ዓመቱ የተሻለ አፈጻጸም መገምገሙንም አንስተዋል።
እንደኛ ብሔረሰብ አስተዳደር ሁሉም አካባቢዎች የእናቶች ማቆያ class አላቸው፣ ሁሉም ጤና ጣቢያዎች ማለት ነው። በተመሳሳይ ሁኔታ የጤና ተቋማት ስብጥርንም ስንወስድ ያን ያህል ችግር አለ የሚል ግምገማ የለንም። በየአካባቢው ጤና ጣቢያዎች አሉ። ከዛ አለፍ ያለውን ደግሞ ሆስፒታሎች አሉ። ከዛ አለፍ ሲልም ደግሞ ምቹ የሆኑ የግል ጤና ተቋማትም ጭምር እንደ ምቹ አጋጣሚ ተጠቅሞ መገልገል የሚቻልበት ሁኔታ ነው ያለው። በአጠቃላይ እናቶች ወደ ጤና ተቋም መጥተው ሊወልዱ የሚችሉበት ምቹ ሁኔታዎች ነው ያሉ። አሁን ባለው ነባራዊ ሁኔታ በጤና ተቋማት መውለድ ይችላሉ ብለን ካቀድናቸው በዚህ በግማሽ ዓመቱ ስንገመግም ያገኘነው 57% የሚሆኑት ከአጠቃላይ መውለድ ከሚገባቸው በጤና ተቋማት መጥተው እንዲወልዱ ሆነዋል ማለት ነው።